Donkey Tube.
ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች፣ እንዴት ከረማችሁ? ልብ ወለድ አይደለም በተሰኘው በአዲሱ ዝግጅታችን እንግዳችን ቶፊቅ አብራር በሳውዲ አረቢያ እስር ቤት ውስጥ ያሳለፈውን የእውነትም ልብ ወለድ የሚመስል ታሪክ እያጫወተን ነው። ባለፈው እጅግ አስደንጋጭ የሚባሉትን አጋጣሚዎች እያካፈለን ብዙ ተገርመናል። ዛሬም በመጨረሻ ከእስር ቤት የወጣበትን ሁኔታ፣ ወደ ሀገር የመጣበትንም አጋጣሚ በሰፊው ያጫውተናል። ቶፊቅ፣ በድጋሚ እንግዳችን ስለሆንክ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ እስር ቤት ውስጥ እጅግ ብዙ ውጣ ውረድ አሳልፈሃል።
አዎ።
በጣም አስደንጋጭ ያልከው አጋጣሚ ግን እንዴት ተከሰተ? ምን ነበር?
ረመዳን ከወጣ ወደ 2 ወር ገደማ ሊሆነው ነው እና አንበር ተቀየርን። ስንቀየር መበታተን መጣ። በጣም ተላምደናል።
በተኗችሁ ቁጥር?
ሁላችንም። ከዛ እዛ ልክ ስንገባ ከቀኑ 8 ሰዓት አካባቢ ነበር የገባነው። ገብተን ቁጭ እንዳልን ያወራል ሰው እርስ በራሱ ምናምን ምናምን። አራቱ የሀረርጌ ምናምን አካባቢ ተወላጆች ናቸው። ሄዱና እዛ እያለን ተመተናል ብሎ ነገሯቸው። አስታርቀናል እንግዲህ ለኢድም ከኢድ በፊትም። እና ገባን 8 ሰዓት አካባቢ፣ ቦታም የለም፣ ሙልት ብለዋል። የተወሰኑ ቦታ ክፍተት ሰጡን። ገባን። ሰላት ሰዓት ደረሰ ወደ 9 ሰዓት ከምናምን እና አንድ ልጅ በመሀል ድንገት ነው ውጡ የተባልነው። የነፍጠኛ ነኝ የሚል ቲሸርት ለብሷል። ቂም ይዘውበታል። እንደ እንትን ነው ያደር እንደ ማሸማቀቂያ ምናምን፣ ያው ሁሉም በሜዳው ነው እንትን የሚለው እና ቂም ይዘውበታል። ደግሞ ተማቶ የጸቡ ጊዜም ትንሽ ኃይለኛ የነበረው እሱ ነው። እና በቃ እነዛ ልጆች ገብተው ተናገሩ፣ እነ ከሌ ከሌ፣ እሱ ግን የለበትም ብለዋቸዋል። እንደውም እሱ በጣም ምርጥ ልጅ ነው፣ አንድ ሰው እንዳይነካው ምናምን ብሎ ተናገሩ ቀድመው። ሌሎቹ ግን በቃ ተደግሶ አጋጣሚ ሰላት የተሰገደው አስር ነው። ከፊት ነበርን ቦታ ስላልተሰጠን ኢማሙ የሚቆምበት ቦታ። ልክ ሰላት ሰግደን እንዳሰላመትን ጩኸት ሰማን ከኋላ። በቃ ህዝቡ ግልብጥ ብሎ ከኋላ ወደኛ መጣ። ቆምን። ግርግር ነው፣ ግማሹ ይገላግላል። ግራ ነው የገባን፣ በቃ አናቅም። እኛን ዘጋግነው ዘጋግነው አፋፍሰው ወደ ሽንት ቤት አስገቡንና አምስት የሀረርጌ ልጆች በሩን ዘጉት። ትልልቅ ሰዎች ናቸው። ከዛ በቃ ኦሮምኛም ያው ባልችልም እሰማለሁ አልፎ አልፎ የሆነ ቃላቶች ምናምን ምናምን። እና ከዛ ሲሉ በቃ ጃርሱማ እንደዚህ ምናምን ሲሉ ሽምግልና ምናምን እንደዚህ ኤብ ነው ምናምን ብቻ እንዴ ነገሩ ከኛ ጋር ነው እንዴ አልኩኝ። ና ና ና ተብዬ ተጠራው። ከእንደዚህ እኛ ከኋላ ነን። ከዛ ቁጭ በሉ ተባለ። ሁሉም ቁጭ በሉ አሉ። እሱ ለምንድን ነው ነፍጠኛ ነኝ የሚል ቲሸርት የለበሰው አሉ። አይ እንደዚህ ነው አላወቀም፣ ድንገት ነው ውጡ የተባለው። እኔ አናግሮኝ ነው ፈጣሪ። ከዛ በኋላ አፉ ተባባሉ ተባለ። እኔ አፉ ተባለ ከማን ነው አፉ የምባባለው? እኔ ምንም ያረኩት ነገር የለም። እኔ አፉ አልባባልም አልኩኝ። እኔ ተናደድኩ። በቃ ንዴት እየመጣብኝ መጣ። ደንቡ ነው ለካ አስቀይማችኋል ከተባለ እንደዚህ በ group ሄደህ አንዱ ካጠፋ። ከዛ ነገሩኝ። እንደኛ እኮ አንተ ጋር እኮ አይደለም ችግራችን፣ እንደዚህ እንደዚህ ነው፣ እኛማ ስላንተ እናውቃለን ምናምን አሉኝ። አጋጣሚ ሆኖ የዛ አንበር አለቃ ሙዲሩ ኃላፊው እኔና እሱ አንድ ፎቅ ላይ ኖረናል።
ሳትታሰሩ?
አዎ፣ ሪያድ ላይ ከተማ ላይ እያለን። እና አይቶኝ አላወቀኝም። ይመጣል ብሎ አልገመተማ። እንዴ ቶፊቅ ነህ እንዲህ ደነገጠ በጣም። ምረጥ ቦታ አለኝ። ከዛ እንዴት ሆኖ አለ በቃ ምንም አላመነም። ብር አውጥቶ ሰጠኝ፣ 100 ብር። ያው ውጪ ላይ 10,000 ብር በለው።
አዎ።
እዛ ቻርጅ አንድ ቻርጀር ነው ያላቸው። ቻርጅ የሚያደርጉበት ያስከፍላል። አንዱ ቆሞ ሻይ ጠጥተው አያውቁም። እኛ እዛ ሻይ ለምደናል ምናምን ምናምን modify ማድረግ እኔ እሰራዋለሁ እሱን።
ከየት አምጥታችሁ ነው ሻይ? እሺ።
ይሄ አሉሚኒየሙ ይጠቀለልና በወፍራሙ እንዲትጠቀልለውና የሃይላንድ ክዳን እንዳይገናኝ ታረገውና ሁለት negative positive ታወጣለትና እንደ ውሃ ማሞቂያ ማለት ነው። ኤሌክትሪክ ስትሰጠው ውሃው ይፈላል ወዲያው። ስኳርና ሻይ ቅጠል ኔስካፌ ምንም አድርገህ ከዛ እንደዚህ እንደዚህ ሻይ ለምን አትጠጡም እንደዚህ እኮ ስል ስራው ተባለ። ሁሉ access አለ። ሱቅ order ተደረገ። ሌላ ጊዜ እነሱ የሚጠቀሙት ሃይላንድ ፌስታል ያለ ያቃጥሉና ፌስታል አቃጥለው ሃይላንዱን እንዲህ እየገለባበጡ እያሽከረከሩ ውሃውን ያሞቁትና በቃ ለብ ያለች ምናምን ነው። በኃይለኛው አስጀመርኳቸው ሻይ መሸጥ እዛው። ከዛ ሽጥ አሉኝ፣ ፈቀዱልኝ። ሻይ መሸጥ ጀመርኩ። እውነት እዛው በቃ ሻይ ትመጥጣት ተጀመረ። በቃ ሰው ሱሱን አስታገሰ እና እንደገና እዛም ሹመት መጣ። እዛ የምግብ ኃላፊ ነበርኩ። ከዛ አጋጣሚ ሆኖ በጣም ችግር ያለበት አንበር ነው አንበሩ። ለምን አይደማመጥም ሰው? በእርግጥ መደማመጥ የሚመጣው ከመላመድ ነው። እዚህ ልጅ ያላችሁ ሲባል የአንበሩ አለቃ ተነስቶ ወጣ። 38 ነው ምናምን ወጡ። ከዛ 290 የተወሰኑ ሰዎች ደግሞ መጥቶ ተጫው 300 ምናምን ሆነን።
ዋናው አንበሩም ወጣ ማለት ነው።
ሙዲሩ ወጣ፣ አለቃው።
አለቃው፣ እሺ።
የዞኑ አለቃ ወጣ።
ካቦ ማለት ነው።
አዎ። ከዛ ተሰበሰቡና አለቃ ማን ይሁን ሲባል በሙሉ ድምፅ እኔን መረጡኝ።
የድሮዎቹም አዲሶቹም?
የድሮቹም አሉ፣ አዲሶቹ ሰሟ ስለኔ ሲያዩ ሻይ አጠጧቸው። ምን ይፈልጋሉ?
ሻይ ከጠጣ
ኖስካፌ ሌላ ጊዜ ለብ ያለ በቃ እያቃጠለው ሁሉ ማለት ነው። በቃ modernization መጣ ማለት ነው።
Civilization መጣ።
እና ቻርጀር ሁለት ነው የነበረው፣ 10 ሰራውላቸው በአንዴ።
Magaalaa bulchiinsaa ትላለህ።
10 ቻርጀር ተሰራ።
ቀውጥ የሆነ።
በቃ እንቁጣጣሽ በለው። ከዛ በቃ እንትን እያለን የሆነ ጊዜ ሞባይሉን ከአንድ አንበር ወደ አንድ አንበር ስንሸጋገር ጫማ ውስጥ ነው የምደብቀው እና ሁለት ፌስታል ነው የሚይዘው። ዶክሜንቶቼ ያለበትን ፌስታል እንደዚህ ዋና አያያዝ ይዘዋለሁ። ጫማዬ ደግሞ ያለበት ጫማዬ በካልሲ አድርጌ ሞባይሉን ደብቄው ነው ማልፈው። የሆነ ችግር ከመጣ ወርወር አደርገዋለሁ። ማንነት ስለማይገልጽ ግፋቢል ይሰብሩታል ሞባይሉን። አልፎ ገባ እዛ። አንዱ ሞባይል ሲጠቀም አየሁትና እንዴ ሞባይል አለ እንዴ ምናምን አልኩት። አሁን እኔም አለኝ እኮ data ም አለኝ እኮ። እንዴ አምጣው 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 አለኝ ልጁ። By the way video call እስር ቤት ሆኜ አውርቻታለሁ እሷን ባለቤቴ ማለት ነው።
የሚገርም ነው።
እና ሲም ካርዱ ስለነበረኝ data share አረኩለት፣ መጠቀም ጀመርን። ከዛ የሆነ ጊዜ ፎቶ ድጋሚ ተፖሰተ ብለው መጡ። የመጀመሪያው ጊዜ ያው ፍቅር ያሸንፋል አስይዞን ነበረ። አሁን ፎቶ ተፖሰተ ብለው እርግጠኛ ሆኖ ነው የመጡት። ደግነቱ ሞባይሉን ደብቄዋለሁ። ሞባይሉን በጫማ አድርጌ ሰው ማይቀመጥበት ቦታ ላይ፣ አሁን ለምሳሌ እዚህ ጋር የምተኛበት ቦታ ላይ ከተያዘ ያንተ ዕቃ ነው ተብሎ እንትን ይላል። ገቡ፣ እርግጠኛ ሆነው ገቡ። ፎቶ ካሜራ፣ ሞባይል አለ ጀዋል ማለት ነው። ገቡ። እዛ ደግሞ 36 እያለ ያ ሁሉ ዱላ እንደውም እንደዛ ይወዱናል ነው የምንለው እዛ ራሱ። እዚህ ግን መከራ ያለበት ቦታ ነው። ሽንት ቤት ፈንድቶ ሞልቶ ሽንት ቤት ሞልቷል ምናምን ነገር ብንላቸው መጥተው እንመታለን። ምንም ነገር ምንም ጥያቄ ማቅረብም አትችልም። በቃ ወደ አንድ ጥግ ሰበሰቡንና ና አለኝ። እኔ መጀመሪያ እኔ ግርም ነው የሚለኝ፣ ሶስቴ ምናምን ተጠርቻለሁ። ከዛ ካሜራ ሞባይል እዚህ ቤት አለው ያለኝ። ጥያቄ ነው እየጠየከኝ ያለው ወይስ እንድነግርልህ ነው አልኩት። እኔም ደግሞ አላህ ከፈተልኝ ማለት ነው። አይ ንገራቸው ጠይቃቸው አለኝ እንጂ እየጠየቀኝ ከሆነ ወይ በካሜራ በሆነ ነገር ተይዣለሁ ብዬ በቃ ሽንቴ ሊያመልጠኝ ጫፍ ላይ ደርሷል። እሺ ዱላው በቃ ድንጋጤው ነው የምልህ። እና ካሜራ ሞባይል ያለው ሰው አለው እያለ ነው አልኳቸው። የለም የለም እያሉ ነው አልኩት። ደግመ ጠይቃቸው አለኝ። ከዛ አሁንም እንደዚህ እያለ ነው አልኳቸው። እኔ የሆዴም በሆዴ ይዣለሁ። የሚያውቀው ካሜራ ሞባይል እንደያዝኩ የተወሰኑ ሰዎች እንጂ ማንም አያውቅም። እሱ እንዳለው ግን ሁሉም ያውቃሉ። እሱ ከተያዘ ያው ቢያንስ እንኳን ዱላ ለሁለት ሊቀል ይችላል ምናምን በቃ እያልኩ calculate እያረኩ ነው። ግቡ አለ። በቴሌግራም አወጣና ያላ ኑ ግቡ ምናምን አለ።
ማንን?
ኮማንዶ። ከዛ በቃ ተግተልትለው ገቡ። እንዲህ ጥግ ትደረደራለህ። የተጠራጠሩትን አውጥቶ ይፈትሻሉ። ትመታል። ኤሌክትሪክ ደግሞ ጫር ያደርገዋል። አንድ ልጅ ዱላ ሲበዛበት ጠቆም። በቃ እንደውም እንዲህ ሁሉ እያለ እየተጨናበሰ ሄዶ ነው ያወጣው። ካላወጣ እንገልሃለን አሉት። አጠገብ ላይ ቢጫ ቲሸርት ነው የለበሰው ልጁ። ወደ አራት ቢጫ ቲሸርት የለበሱ ወጥተው ተመተዋል። ከዛ እሱ ነው አሉት። ትኩስ ወጥ ከፈተና ከተተው ወጥ ውስጥ ልጁን ማለት ነው። ምን በላው ምግብ ነው። ከዛ ሲወጡ ጠራርገንለት ምናምን ምንም በቃ አያውቅም። ራሱን ሳተ። የተመታው ምት ምናምን ምንም ባላወቁት ነው ሌሎቹ የተመቱት። ያኛው ልጅ ለምን ጠቆምክ ብለው ሲሉ እኔ አንበር ሙዲር ስለነበርኩኝ በቃ እኔም ብሆን ጠቆማለሁ። ከዚህ በላይ ተደብድቦ ልጁ ሊሞት ሆነ። ተዉት በቃ። ዱላ ሲበዛ እኮ እንዴ ምርጫ 97 ላይ ታንክ ደብቅ ያለው ብሏል አለ አንዱ ሲቀጠቅጡት ታውቃለህ፣ ተጣጣፊ ታንክ ቤት ያለ ብሏል እኮ እንደዛ። አላህም እኮ ብትክድ እንኳን ራሱ በአላህ ኡዝር ይሰጥሃል። የዛ ዱላ እኮ ነግር ያለ በጣም አስቸጋሪ ነው። እና አለፈ እሱ ፍተሻ የተደረገበት moment።
አሁንም ሳይገኝ ቀረ ሞባይል።
ሳይገኝ ቀረ። ሽንት ቤት ነው የምደብቀው።
በጣም የሚገርም ነው። አሁን የምንሰማው አሁን የታሰሩ ኢትዮጵያውያን ሳውዲ ሆነው የምንሰማው ሰቆቃ አለ። በጣም በቃ ምግብ በጣም የከፋ ምግብ እንደሚመጣ፣ ነፍሰ ጡር ሴት እንኳን እዛው እስከ መውለድ ድረስ እንደምትሄድ፣ ራሳቸውን እስከ ማጥፋት እንደሚሄዱ እንዲህ አይነት ሰቆቃ ነበረ አንተ በታሰርክበት ጊዜ?
የምግብ እጥረት ተፈጥሮብናል እኛም ላይ። አንዳንዴ food poison ይመጣል። ሁሉም ያስቀምጠዋል አንድ ላይ አንድ አይነት እንትን። አንዳንዴ ሁላችንም 3 ቀን እንተኛና ምንድን ነው ቀኑ የምንልበትም ጊዜ አለ። ከምግብ ጋር ምን አናውቀውም። አንዳንዴ ደግሞ 3 ቀን እንቅልፍ የማይመጣህ ነገርም አለ። ከምግብ ጋር ነው የሚሰጡት። ገብተዋል። እና care የላቸውም። ድሮ እነሱ አዛኞች ነበሩ ለልጅ ለሴት። አሁን ግን ባለው ሁኔታ ጨክነዋል። የሚወልዱ አሉ እዛው። አንዱ እኛ ጋር የነበረ ሚስቱ እርጉዝ ናት፣ ልትወልድ 2 ቀን ሲቀራት ተይዛ እስር ቤት ውስጥ እንደወለደች አውቃለሁ። ወንድና ሴት ሲቀላቀሉ አውቃለሁ። እዛው ሆነን ሰምተናል። እዛው ሆነ የኔ ሚስት የያዘች ግን ከወንዶች ጋር ተቀላቅለው ነው የታሰሩት። ሕክምና እንደማይገኝ፣ አዎ ሕክምና አትወጣም። ተቀይረውብናል ሙሉ ለሙሉ ጠልተውናል ሙሉ ለሙሉ።
Specially እዚህ ህግ ማስከበሩ ላይ ያሉት ሰዎች።
ህግ ማስከበሩ እነሱ ናቸው። አዎ እኔ የምከፋው ብዙ ጊዜ በሳውዲ እኔ ለምን ተያዝኩ አይደለም፣ ተይዤ ተጣርቼ ቦታ ደስ ይለኛል። ምክንያቱም ሀገር እንደ ሀገር ደህንነቷ መጠበቅ አለበት። ግን ሰብአዊነት ላይ የሚደረግብን እና ሆን ተብሎ ደግሞ ኢትዮጵያኖች በመሆናችን የሚደርስብን ጫና ነው የምቃወሙ የምጠላው እንጂ ሳውዲ ለምን አሰረች? ያ ሁሉ ኢቃማ የሌለው ሰውም ተይዞ በክብር ሀገሩ ቢገባ አልጠላም። ግን ኢትዮጵያዊነትህን አልፈህ መፈጠርህን ሁሉ የምትጠላበት ጊዜ አለ። በር እንዲህ ቅርጥፍ አድርጎ አራት ጣቱ ቆርጦት እንደዚህ ልጁ ተቆርጦ እኔ አንበር ሙዲር በነበርኩበት ቲሸርት ቀደን አስረንለት አንኳኩተን መጥቶ አይቶት እንዲህ ደሙ እየፈሰሰ እንዲህ ነው ያለው። የዚህ ድረስ ህግ የሚያስፈጽሙት ሰዎች የዚህ ድረስ ጠልተውናል።
እንግዲህ አሁን እስር ቤት በነበርክበት ሰዓት አንደኛ ልጆችህን ስታስብ ምን ይሰማህ ነበር? ቤተሰብህን ስታስብ በተለይ ቶሎ እንደማትወጣ ማሰብ ከጀመርክ በኋላ።
ኢድ ነው፣ ማታ ላይ ጸብ ነበረ። 2 ቀን ሲቀረው አስታረቅናቸውና መቃም ተጀመረ። ይቃማል እስር ቤት ውስጥ።
ከየት ይመጣል?
አይ የብርቱካን ልጣጭ ነው መንቀመው።
እሺ።
በዓል ነው አፏ መባልም አለበት። ያው ትፈጥራለህ እና አሁን በዓሉ አንድ ቀን ሲቀረው ብርቱካን መጣ። ከዛ መጠጦች አሉ፣ ለስላሳ መጠጦች ኮካ፣ ሚሪንዳ ምናምን ይገባሉ። ያው ኢድ ነው፣ በዓልን ታሳቢ በማድረግ።
ራሱ መንግስት?
አዎ ብርቱካን በሳምንት አንዴ ይገባል።
እና ለስላሳ ለበዓል ይሰጣል።
ለመንግስት እኛ እንገዛለን እንጂ ለበዓል ውሃም ረስተውን የበዓል ቀን ረስተውን እሱ ሌላ ታሪክ ነው።
ገዝታችሁ ነው?
እና መቃብ ተጀመረ እና ማታ ላይ ነው። በጣም ሆድ ባሰኝ። ምክንያቱም 40 ቀን ሞላኝ፣ ቤተሰብ ይናፍቅሃል እና እያዘንኩም መጣው። ለምን ወንድሞቼ ሲጣሉ ሲደባደቡ እያየው ምናምን እኔስ ምንድን ነው ምናምን እያልኩ feel እያረኩ የነበረበት ነው። እና ልክ ማታ ላይ ኢሻ ተሰገደና ተክቢር አልን። ከዛ እኔ ብድግ አልኩኝና የፍቅር የሰላም ጉዞ አያስኬድም ቂም ተረግዞ፣ እኛ የሰላም ጉዞ ብዙ ነው የሚጠብቀንና ቂም ተያይዘን ስለማይሆን በዓል ነው ደግሞ በዛ ላይ ሁላችንም ቆመን ይቅር መባባል አለብን አልኩኝ። አንተ ወንድሞች ተጣልተው በአንተ ሰበብ ሲታረቁ አንገት ለአንገት ተያይዘው ሲያለቅሱ ስታይ በጣም ነው እና በቃ ደስታም በለው feel ማድረገው ቤተሰቦቼ ጋር ነው። በጣም ደግሞ close ነኝ ከልጆቼና ከባለቤቴ ጋር በጣም እና እየረበሸኝ ነው እና በቃ በጣም በቃ በእንትኑ ሰበብ አድርጌ አስነካሁት። በቃ ታረቃችሁ ምናምን ብዬ ያው እዛ ውስጥ ያለን ነገር ወጣልኝ ማለት ነው። ከዛ በቃ እየቃምን አደርን እናም በነጋታው ቁጭ ብዬ በመስመር ተደወለ። ሳየው የኢትዮጵያ ቁጥር ነው። አሉ ውስጥ ላይ ልጄ ድምፅ ሁለት ደቂቃ ምናምን የሚሞላ ጸጥ ነው ያልኩት። ሰላም ነው ወይ በቃ እንኳን አደረሳችሁ ምናምን በቃ ጸጥ አልኩ። ረበሸኝ በጣም። እና በዚህ አጋጣሚ አብድረዛቅ ስራጅን በጣም አመሰግነዋለሁ። ደውሎ ከኢትዮጵያ ልጆቼን አገናኘኝ። ልጆቼን ሳስብ በቃ ተስፋ ከቆረጥኩበት ሰዓት ጀምሮ በተለይ በቃ ለመሄድ እና እኔ 8 ወሬ ነው፣ እኔ አመቴ ነው፣ እኔ አንድ አመት ከአንድ ወሬ ነው ምናምን የሚልህ በብዛት አንዴ ልክ እንደዚህ የቤተሰቦቼን እያሰብኩ በጣም ተረበሽኩኝና ቀጥታ ኤምባሲ ያለው ሰው ጋር ደወልኩና እንደው በአላህ ይሁንብህ አልኩት። በቃ እኔ ኸይር ስራ ሰርተሃል ብለኸኛል አይደል አልኩት። እኔ እንኳን ሰርቻለሁ ብዬ አልልም፣ አንተ ብለኸኛል አይደል? አዎ አሳፍረኝ አልኩት። ፎቶ ላክ አለኝ። እነ እከሌ እነ እከሌ በዚህ ጊዜ ሲዞሩ ፎቶ ላክ፣ ከዛ በኋላ እንደሚሆን እንዲወሰንልህ አደርጋለሁ አለኝ። ከዛ የባለቤቴ ወንድም ሱልጣን መጣ ከኢትዮጵያ፣ ደወለልኝ። ተረጋጋ ምናምን አለኝ። አይ መረጋጋት አልፈልግም በቃ አልኩት። ብልጥ ሰው በሰው ይማራል፣ ሞኝ ሰው በራሱ አይማርም ስለሚባል እኔ ምን የዚህ ጊዜ ምን እንትን አስባለኝ። ሙያ አለኝ፣ electrician ነኝ። የተሰራው ስንት ሞሎች የገነባው ሰው ሳውዲ አረቢያ ላይ በሙያ ኢትዮጵያም ቢሆን ገብቼ ሀ ብዬም ቢሆን እጀምርና እሰራለሁ፣ ምንም ችግር የለውም። ከዛ አሁን እኮ በረራ የለም ምናምን አለኝ።
በቃ እሱም ተስፋ አስቆራጭ ነው ግን እያለ ወር ከሞላ በኋላ በረራ ተፈቀደ። ሄዱ ከኢትዮጵያ አንዳንድ የዲፕሎማሲ ሰዎች ፈቅደናል ምናምን ብለው 40,000 ሰው ወደ 50,000 ሰው እንዲመጣ ተደረገ። የመጨረሻ flight እኛ ነን አጋጣሚ ሆኖ የመጨረሻ። ከዛ በኋላ ከኛ በኋላ አንድ ቀን ነው ምናምን በረራ ተደርጓል፣ አልገባም። ከዛ በኋላ
ከእናንተ ክፍል ስንት ሰው መጣ? አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ።
310 ሰው አወረዱን።
አንተ ከታሰርክበት ክፍል?
የመጨረሻ እሱ የመሳፈሪያው ደግሞ ጊዜ ከ39 ታች አወረዱን፣ 11 አወረዱን።
እሺ።
ያውም እኔ አጋጣሚ በስህተት ነው የመጣሁት። እንዴት እንደመጣሁ ልንገር። አንበር ሙዲር አረጉኝ አላልኩም? መጣና اللي عنده شهر 8 يصف صف واحد አለ። መጣና 8 ወር የሞላው በአንድ በኩል ይሰለፉ ነው ያለው። እኔ ደግሞ የተያዝኩት ስምንተኛ ወር ነበር በአረብኛ። ከዛ የገባቸው አንዱ 8 ወር የሞላው በዚህ ይሰለፍ ነው ያለው አለ። በቃ ቢሆንም ባይሆንም እሰለፋለሁ አልኩና ከዛ ሌሎች ከኔ ጋር የነበሩ ስንያዝ 40 ሆነን ተበታትነናል አላልኩህም? ኧረ ተው አንተ ሰውዬ ችግር ውስጥ ትገባለህ ምናምን አለኝ አንደኛው። አይ ግድ የላችሁም ኑ እንደውም አልኳቸው። አምስት ልጆች በጣም የሚቀርቡኝ የነበሩ መጡና ዝም ብለው ተሰለፉ። ፎቶ እያየ ቢያስወጣ ይመታን ነበረ። ወደ አንበር ሲቀይሩን እንዳልገባው ተሰለፍኩኝ እኔ። ከዛ ማየት አለ፣ ውጡ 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 አለ። ወዴት ነው ሲል መሳፈር ሊጀመር ስለሆነ ታች ለመሳፈር እያዘጋጀ ነው። እድል ልሞክር አልኩና ይዤ ዕቃዬን አምስት ሆነን ተቀላቅለው ወጣን። ከዛ ስንወጣ አንበር 36 አብረን የነበርናቸው የተበታተን ነው። አንበር 40 ምናምን ተገናኘን እዛ። እንዴ እንዴት መጣ አሉኝ። እንዴ እኔ በቃ በስህተት ነው፣ በቃ እድልህን ሞክር፣ ካልሆነ ቅር ነው የምትባለው ምናምን አሉኝ። ከዛ አንበር ሙዲር እዛም አደረጉኝ። አጋጣሚ ሆኖ ማለት ነው። እዚህ እኔ አሁን እሱን እንትን ብዬ አዲስ አበባ ከተማ እኮ ስልጣን ላመለክት ሄጄ
እዛ ስንቆያቸው 11 አንበር 11?
አጠቃላይ 3 ሳምንት።
እሺ።
ከዛ በቃ 11 ተገባ። ብዙ ሰው ነው፣ መቆጣጠር በጣም ይቸግርሃል። በገባን በአራተኛው ቀን ነው ምናምን ያው ተስፋ ስላለ የመሳፈር ሁሉም ይነፋፍቃል። እንዳትረሳ እንግዲህ አድራሻ ምናምን ነው የምትለው። 20 በ10 እኮ አይሞላም እኮ እሸቱ ቤቱ። ግን ይሄ ምንድነው አየር መቀበያ ያለው እየተቀያየርን ነው የምንተኛው። አሁን ለምሳሌ ቀን የሚተኛ ማታ እዛ ይወጣል፣ ማታ የሚተኛ ደግሞ ቀን እዛ ይወጣል። ገባ? እና ምግብ ሰዓት ስርዓት አለ፣ ለሁሉም ምግብ ይደርሳል ምናምን በቃ organize አድርገነዋል። ብቻ ለማንኛውም ኤምባሲዎች መጡ። ከዛ በመስኮት እንዲህ ሲያዩ ኤምባሲ ኤምባሲ ሲባል ሰው ብድግ ሲል ቁጭ በሉ አልኩ። ተነሳውና ወታደር አለ አብሯቸው። ከዛ ሲሄድ የመጡት አምስቱም ያውቁኛል። ቤት ላይ ሻይ ቡና ምንል ምን ላይ እንደነበርኩ ውጪ ምናምን ያውቁኛል። አለቀሱ እና በቃ ወይኔ መታሰሬ ትዝ አለኝ።
Physically ያስታውቃል መጎዳት።
መጎዳት እዛ ቦታ ላይ መገኘት አልነበረበትም ነዋ ያው ከነበረው ሁኔታ።
ከነበረው አንጻር okay።
በቃ ያው ጠሩ፣ አስከፈቱ። አንድ ቆንስላ ነበረ ኪዳኔ ይባላል። አስጠሩኝ። ውጭ ላይ ፎርም መሙላት ሊጀመር ነው። ከዛ አሰልፋቸው ምናምን ነገር አለኝ። ገባው። ማን ነው ሙዲሩ ሲል እኔ ነኝ አልኩት። አሰለፍኳቸው። ከዛ ወታደሩ መጣና ፎርም መሞላት ሊሴ ፓሴ መሳፈሪያ ሊሞላ ሁሉንም አሰልፌ ያው ተያዝኩኝ። ቅድሚያ ፊት ነኝ ያለሁት። የታለ ፎቶ አምጣ ምናምን ሲሳይ እንዴ አንተ ገና 4 ወር ከምናምንህ ነው እኮ፣ እዚህ እኮ ያለው አመት ከአንድ ወር ምናምን ምናምን እስረኛ ነው። በዚህ ጊዜ ልትሄድ ትፈልጋለህ? ዞር በል አለ። እነሱ ደግሞ የእሱን ካልሞላን አንሞላም አሉ ኤምባሲዎቹ። ግባሉኝና ነገሩት። እንዲህ እንዲህ ይሰራልን ነበረ፣ በኢትዮጵያ community ዜጎች ከዚህ በፊት እንደዚህ ሲቸገሩ ብዙ ነገር ሰርቶልናል። እኛ እሱን መሙላት ነው የምንፈልገው ምናምን ሲሉ ጥሩ ሰው ስለነበረ እሺ አለ እሱም። የመጀመሪያ ተሞላልኝ እኔ ማለት ነው። ከዛ ከሁሉም ተሞላ። ሊሴ ፓስ ይዘን ያው አይሰጠም፣ ትጠብቃለህ ወረፋ። በዛ መሀል በየቀኑ ይመጣሉ ይመጣሉ። ኮቪድ ምርመራ ይባላል። ዝም ብሎ ጆካ ነው የሆነ እንደዚህ የሆነ ይከቱብሃል ምናምን። እሱን ለማድረግ ሆን ብለው ቁጭ ብለው እዛው ጋር በቀላሉ መስራት ይችሉታል። ወታደር ይገባና መጀመሪያ ትመታለህ ለምንም ነገር። አሁን ኮቪድ ምርመራ ትወጣላችሁ እና ኮቪድ ምርመራ ስትወጡ አንድ ሰው እንዳይረብሽ፣ እንዲህ ከረበሻችሁ ዙሩ ምናምን ብሎ እንዲህ ነው ምንመታችሁ ብለው Sample።
Sample።
የመሳፈሩ ስም መጣ። አመጡና 300 ምናምን ወረቀት እየጠራ ለሁሉም ስጥ። ሰው በጣም ከመደንዘዙ የተነሳ እሸቱ መለስ እየተባለ ስሙን ዝም ብሎ ቁጭ ይላል። ከዛ በፎቶ ነው ይኸው ይሄ ልጅ እዚህ ጋር፣ ወላሂ የምሬን ነው የምልህ፣ እንደዛ 11 ሰው ገደማ ምናምን እና መሳፈሪያ ጊዜያችን እየመጣ document ተሰጠ። ሁሉም negative ሆነ ማለት ነው ምርመራው። ከዛ መጣና አንድ ወታደር ስሜን አወቀው።
ያ ሲያናግሩኝ ኤምባሲዎቹ ምናምን በስሜ ጠራኝ። ከዛ ከነገ ወዲያ ማታ ነው የምትሳፈሩት፣ ይኸው flight ኣችሁ time መጥቷል፣ የበረራ ቁጥራችሁ እንደዚህ ነው። ከነገርኳቸው ችግር ሊፈጠር ነው፣ ጩኸት፣ ጫጫታ ምናምን። ከዛ አደብ ያዙ ተብሏል። ደግሞ ሰው መጥቶ ካናገረህ ምንድነው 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 ይልሃል። በዛች time ፈጠራ አትችልም። ከዛ ምንድነው ሲል በቅርብ ጊዜ ትሳፈራላችሁ ብሏል አልኳቸው። እኔ መቼ አላወቅኩትም። እና በዛ መሀል ጸብ ተነሳ።
Purpose Black ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከ100 ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል።
Purpose Black ETH Trading አክሲዮን ማህበር።
እና በዛ መሀል ጸብ ተነሳ። የዛኑ ቀን ያው እዛ ነፍጠኛ ነኝ የሚል ቲሸርት ለብሷል ያልኩ ልጅ እዚህ ቁጥሩ balance ሲሆንለት ለአንደኛው ወረደና እዛ የቀደዳችሁብኝን ቲሸርት እዚህ 10 አድርጋችሁ ትከፍሉኛላችሁ አለው። መጡና ለእኔ ነገሩኝ። ጸብ ከተነሳ ኃላፊነቱን እሱ ይወስዳል። እንዴት እንደዚህ ይላል? ዳር ላይ ወጣሁትና እንደዚህ እንደዚህ ስለው ተው ቶፊቅ፣ አንተ ማታውቀው ነገር አለ። እኔ ብዙ ነገር አድርገውኛል እዛ ቦታ ላይ ሽንት ቤት በገባው ቁጥር ያሸማቅቁኝ ነበረ እና አሁን እዚህ ቦታ ላይ ምናምን ምናምን ሲል አይተው ልንሳፈር ቅርብ ጊዜ ነው የቀረና እንዴት እንዴት ታደርጋለህ? ብቻ ተጀመረ ጸቡ። ከዙር እስከ አስር ነው የቆየሁት። ልትሳፈሩ ነው ተብሏል። በቃ ገቡ፣ እርስ በራሳቸው ሰለጣለጡ ምናምን። ከበቃ በኋላ ገቡ እነሱ ደግሞ የወደቀን ለመምታት።
ሁሉም ተሳፋሪ ነው አይደል?
አዎ፣ ግን ያው ከመለያየታችን በፊት እንደው
አዎ፣ ያልታደለ በደህናው እንዳይመጣ።
አዎ። ከዛ በቃ የቆሰለ ጠግነን የሆነ ነገር እንትን ብለን ምናምን አስማምተን ድጋሚ ምናምን የምንሳፈርበትን ቀን እየጠበቅን የሆነ ቀን በጠዋት መጣና በሙሉ document ኡን ሰጠኝ። ሊሴ ፓሴ የሁላችሁ እከሌ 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 አይሄዱም ብሎ አምስት ልጆች ነው ምናምን በረራቸው ተሰርዟል ብሎ ነገረኝ። ከሌሎቹ ጋር እናንተ በረራ ቁጥር 11 እነሱ በረራ ቁጥር 12 ጋር ነው የሚሄዱት አለኝ። እና ያው መናገር ማሳቀቅ ነው ሰዎቹ፣ እናንተ አትበሩም አትልም። ከዛ በቃ ለሁሉም ተሰጠው። አምስቱ ልጆች መጡና እኔ ጋር አልተሰጠንም አሉ። Okay already በረራችሁ ተቀይሮ ነው፣ ከ2 ቀን በኋላ ነው የምትበሩት። እርግጠኛ ነህ? እኔ እርግጠኛ አይደለሁም አልኳቸው። ከዛ በቃ ሁላችንም ተዘጋጁ ተባለ። ተዘጋጀን። ጠዋት ላይ ነው የደረሰኝ ይሄ ነገር። ሰጧቸው። የምንመጣበት ቀን ማታ ማታ ልንመጣ ቀን ከጠዋቱ 5 ሰዓት መጣ። ሁላችንንም ውጡ አለንና እየተመታለ እየተመታን ግቢው ፀሐይ ነገር ነው።
መሸኛ።
አዎ መሸኘት ነው። ፀሐይ ላይ ቁጭ አረጉን። እንደዚህ 48 ከታች 48 እሳት ነው፣ አስፋልት ነው። ከላይ ፀሐዩ ይወርዳል። እነሱ ጥላ ላይ ቆመው ነው ሙድ የሚይዙብህ። በካቴና እጅና እግር ታስረሃል። ከዛ አጋጣሚ መጨረሻ ነበር የወጣሁት። ከኋላ ወታደሩን እባክህ እጄ ይዞኛል ስለው ኢንሻአላህ ይቆረጣል እጅህ አለኝ። እና በተፈጥሮ ሀረርጌ አካባቢ የሀረር ሰዎች ታውቃለህ ደፋሮች ናቸው። እና 5 ሰዓት አካባቢ እንደዚህ ታስረን እስክንጨርስ ግማሽ ሰዓት በለው ሁላችንም 5:30 ከሆነ 8:30 አካባቢ ፀሐዩ ቀጥቅጦ ገደለን በቃ። ከዛ አንድ እስር ቤቱ አዛዥ ነገር ይመስላል። ምክንያቱም ሁሉም ይከተሉታል። አራት አምስት ኮከብ ያላቸው፣ አራት ኮከብ ሶስት ኮከብ ምናምን ያላቸው እየተከተሉ ያስረዱታል ብቻ። ከዛ ተነስቶ በኦሮምኛ አናገረው። Maal barbaadda አለው ጮሆ። ሰውየው አያውቅም ኦሮምኛ፣ ግን ስሞታ እየተናገረ መሆኑን ገባው። ምንድን ነው የሚለው አለ። ከዛ ማን ነው ሙዲር አለ። እኔ ነኝ አልኩት። ከዛ ሲያየው እጄ ተነፍቷል ይሄ። ከዛ ምንድን ነው አለኝ። እኔ ሁለት ጊዜ ጠይቄያለሁ ፍቱልኝ ብዬ እና አንደኛው እንደውም እጅህ ይቆረጣል፣ ማንኛው ነው አላቃቸውም ተቀላቅለውብኛል አልኩት። ከዛ በቃ ፍቱለት አለ። እንደውም እንዳታስሩት እሱን አለ እና አለኝና ስንት ሰዓት ነው የወጣችሁት? 5 ሰዓት አካባቢ ነው በር የተከፈተው አልኩት። ከዛ የበረራ እንትናቸው schedule ኣቸው ምናምን አምጡ ሲል የምንበረው ከሌሊቱ 9 ሰዓት ተኩል ነው አባቴ። ቀኑን ሙሉ እዛ እንደ ሽሮ ላይ አንተ ከትኩን ነበረና ምሳ በልታችኋል? አልበላንም። ከዛ በጣም ሐራም አለ። በቃ ሰውየው በጣም ነውር ነው። አሁን ይግቡ ቁርሳቸውና ምሳቸውን አንድ ላይ ይብሉ አለ። ከዛ ልክ ማታ መግሪብ ላይ እራት አይመጣላችሁም ዛሬ ማታ መግሪብ ማለት 12 ሰዓት ተኩል ወይ 1 ሰዓት ከምሽቱ እንደማለት ነው። እና በዛ ሰዓት ላይ ጫኗቸው ምናምን አለ። እንደ ታሰረ ሁሉም ገባን። ምግብና ቁርሱንና እንትኑን አስገቡት። ሰው ምግቡ ላይ ተረባረ ወደቀበት። ምክንያቱም እንዲሳፈር ነው። አረ ተረጋጉ ብለን እኔም ያልታሰረ ሁለት ሶስት ሰው ቢሆን ቁጭ በሉ ብለህ ታድላለህ። Already juice ግን ደረሰን። ምሳም ሩዝም የቻለ እንዲዘግኖ በእጁ ያልቻለ ደግሞ በሆነ ብቻ ተቀመሰ እንደምንም። ከዛ ከሰዓቱ በፊት መጡ። እንደታሰርን ነው ወጡና ተሰለፉ ምናምን አሉን። ደረደርኩላቸው። እዛ ደግሞ የሚሰጥ ወረቀት አለ ደግሞ እዛች ጋር። ከዛ እየጠራህ ለሁሉም ስጥ አለ።
ጠራው፣ ለሁሉም ሰጠው። መግባት ጀምሩ ተባለ። እየተመታህ ነው የምትገባው። ስንብት ያው እንደ መሳም በለው እኮ።
መኪና ውስጥ።
አዎ መኪናዋ። ከዛ መጨረሻ ቦታ ሞላ እና እኔ አልገባሁም። ግባ ምናምን አለኝና ቢል ቢል ሰው እምቢ አለ። ሳብ አደረገና ብቻ አንድ እግሩን አንስቶ ረገጠው ልጁም ማለት ነው። ጮኸ በጣም በኃይለኛው። ግን ያው ዱላ ሲጀመር እኔ የሚያናድደኝ አንዳንዴ በእኛም የሆነ ነገር መምጣቱ ካልቀረ ከመደረጉ በፊት የሆነ ዞር በል ሲባል ተጨናንቀህም ቢሆን ተጎታተህም ምንም ገፍቶ አስገባኝ። ወደ ኤርፖርት ጉዞ ጀመርን። በቃ ብርቅ ሆነብን። ውጭ ለመጀመሪያ ጊዜ 15 ዓመት የኖርክበት አይመስልህም። ወይኔ ህንፃ ምናምን ምናምን ትላለህ። ከዛ የሆነ ትልቅ tower ነው እኔ የሰራሁት ሞል ነው እና ስናልፍ እኔ ነኝ ሙሉ supervisor ሆኜ የሰራሁት ኤሌክትሪክ installation ኑ። ከዛ ያለሁት ፊት ነው መሀል ቦን ጮኬ እንትን ላቸዋለሁ። ይህንን ህንፃ እኔ ነኝ የሰራሁት ምናምን አልኳቸው። አብረው ለምን እንትን ለሚል ዝም በል እባክህ አንተ እዛ ታስረህ ገስጢር ስጠቀልል
ማይሰማ።
በቃ እና ወረድን። ኤርፖርት ደርሰን ከዛ ማነው ሙዲር? በቃ መጀመሪያ ጥያቄ ማነው ሙዲር ነው የሚባለው? እኔ ነኝ። ወረቀት በሙሉ ሰብስብ አለኝ። አላሁ አክበር። እሺ ወረቀት በሙሉ ተሰበሰበ። Stamp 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 ተደረገ ምናምን ምናምን እየጠራ ስጥ። እሺ እጠራለሁ። ሁሉም ታስሮ በካቴና በካቴና ቁጭ ብለዋል። ከዛ ላክ አለኝ። እየሄድኩ አስሩ አሻራ ይሰጣል። በቃ እዛ ትገባለህ። እዛ እስር ቤት አለ ጊዜያዊ። ከዛ በዛ በኩል ነው ባስ የሚመጣው። ከዛ ከባስ ከመምጣቱ በፊት ሞባይል ይመጣል፣ ይሰጥሃል ሞባይልህ ምናምን። እና መጨረሻ ላይ እኔ ሁሉንም አሻራ ሰጥተው አልበላሁም አይቶኛል ብላ አለኝ። በላው። ድገም አለኝ፣ ደገምኩኝ። ያዝ አለኝ፣ ፌስታል አመጣውና ያዝ ክተት አለኝ፣ ከተትኩኝ። ጨማምር አለኝ። ለምን ብዙ ስራ ነው ያቀለልኩላቸው። እና ለካ እሱ mood እየያዘብኝ ነው። ይዘህ ማለፍ አትችልም፣ እዛው ጋር ቁጭ ታደርገዋል። መጨረሻ ላይ የኔ ተራ ደረሰ እና ሄጄ ወረቀቴን ሰጠሁትና አሻራ ስጣለኝ። የመውጫ ስሰጠው ቀና ብሎ አየኝ። ከዛ ምንም ምንድን ነው አልኩት። እንዴ አንተ እኮ ክስህ ቢለው ታውቃለህ አለኝ። በሳውዲ አረቢያ የደህንነት ስጋት በመፍጠር ነው የተከሰስከው አለኝ።
የሰው ልጅ ይመጣል ይሄዳል፣ ያልፋል። የዛሬ ሳቅ ያልፋል፣ የዛሬ ሀዘን ያልፋል። ግን ከህይወት ትልቁ የምትማረው ነገር ምን ታውቃለህ? ይቅርታ።
ግን ህልሜን አልስትም። የእናቴ መቸገሯ more ያበረታታኛል።
ለቴዎድሮስ ምን ይመኙለታል ወደፊት?
የተስተካከለ ትዳር።
የተማረ ሰው ግቡ መኖር ነው። ጥሩ ምግብ፣ ጥሩ ልብስ፣ ጥሩ ቤት፣ ጥሩ መኪና። ያንን ለማድረግ ምንም አያግደኝም። በቤት ሰርቻለሁ።
በጣም ጎበዝ ነኝ ምናምን ብዬ ምንም ብቻ የሚለኝን አልሰማሁም፣ ሰራሁኝ። ከዛ በምንድን ነው የተወንከው ሲለኝ በጆሮ፣ አንተ ደንቆሮ አለኝ። እንኳን በጆሮ ልተውን በጆሮ አሰማም አለኝ።
የአገሬ ልጅ ያልኩት ስነፋ ዋሽንቱ።
ኧረ እንደዚህ አይነፋም።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል ስምንተኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500፣ በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋቴክኖሎጂ.com እና አሸዋ.com ነው።
ፐርፐዝ ብላክ ቴች ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የ franchise ሱቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ሕጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ኢቴች ትሬዲንግ አክሲዮን ማህበር።
አንተ እኮ ክስህ ቢለው ታውቃለህ አለኝ። በሳውዲ አረቢያ የደህንነት ስጋት በመፍጠር ነው የተከሰስከው አለኝ። ከዛ በምንም አይነት መንገድ ወደ ሳውዲ መምጣት አትችልም አለኝ። በዛ የዛን ሰዓት ሰውየው መጣ፣ ጠራው። አንደኛው ውሰድ ያለኝ ሳንዱችም ምንም ይሄ ልጅ እንደዚህ እንደዚህ ነው የሚለው ክሱ፣ ኢቃማ እኮ አለው እና ምንድነው እስኪ ጠይቀው ምናምን አለ። ከዛ የት ነው የተያዝከው? እንደዚህ እንደዚህ መንገድ ላይ። ከዛስ እንዴት ሆነ እንደዚህ ምናምን ነገርኩት። በቃ አጭር dialogue ነው እንደዚህ እንደዚህ ምናምን። ታራ እንዴት ሳውዲ አረቢያ ላይ የደህንነት ችግር በመፍጠር ስጋት በመፍጠር ተብሎ ተከሰሰ? እኔ እንጃ እኔ አላቅም አለኝ ብዬው ወዲያው ወረቀቱን ላጥ ላጥ አድርጌ አውጥቼ አሳየሁት ፎቶ ላይ የተያዝኩበትን። ከዛ እዛ እስር ቤት ውስጥ እያለ ከፖሊሶች ጋር ተጋጭተህ ነበር እንዴ ምናምን አለኝ። ትዝ አላለኝም ያ ፖሊስ መቶ ቁጥርና ስምህን መዝግብ ያለኝ ፖሊስ። አልተጋጨውም፣ ግን የሆነ ጊዜ አንድ ፖሊስ ኢቃማ ያላችሁን ቁጥርና እንትናችሁ መዝግቡ ብሎን ነበረ። ከዛ ይኸውልህ አለኝ፣ እኔ አሁን አንድ ነገር እተባበርሃለሁ፣ ሀገር በመሰለል ወንጀል አደርገዋለሁ። ሀገር በመሰለል ወንጀል ማለት መኖሪያ ፍቃድ ኖሯቸውም ሳይኖራቸውም ያልተገባ ቦታ ላይ በመገኘት ነው። 5 ዓመት ብቻ ነው መግባት የማትችለው። ያ ዘላለም ነበር ወደ ሳውዲ መግባት የማትችለው ምናምን አለኝ። ኢንሻአላህ አላህ ኸይር ጀዛህን ይክፈልህ አርግልኝ አልኩት። ከዛ በኋላ እዛው ላይ ሪፖርት አደረገ እሱ ማለት ነው። ያው ኢሚግሬሽኖች ናቸው። እዛም እኮ ኢሚግሬሽን ነው የሚጽፍብህ። እነሱም እዛ የመጨረሻ ኢሚግሬሽኖች ናቸው። አስተካከል። እሱንም ፎቶ አንስቼ ይዤዋለሁ የተስተካከለውም ማለት ነው። ሀገር በመሰለል ይላል፣ የደህንነት ችግር የሚለውን እንትን ጋር ሀገርን በመሰለል ወንጀል ብለው መጡ። መኪና ላይ ተጫንን።
እንደገና
ወደ አውሮፕላኑ ልንሄድ ነው። ከዛ አውሮፕላኑ ላይ የሄድን አንደኛው ሩቅ ነው ማለት እንትን ነው። አልሐምዱሊላህ አለ። ያው እንደ ማብሸቅም mood እንደመያዝም ነው። ከዛ እኔ ደግሞ ግርግዳ ላይ ቢዘራ የሚበቅልበት ሀገር ነው ያለኝ አልኩት። እንደዚህ አይደለም እኛ እናንተን የተቀበልናችሁ ንጉስ አርማህ አልኩት፣ ኢማም አህመድ ነጃሺ ያውም እሱ የክርስቲያን ንጉስ ሆኖ ሙስሊሞቹን ተቀብሎ እግራቸውን አጥቦ መኖሪያንም ሰጥቶ ያስጠጋቸው የእስልምና አዳብ አይደለም አልኩት። ኢቃማዬን ይዤዋለሁ፣ አልጥሉም። ለልጆቼ ኢትዮጵያ ሄጄ ለታሪክ አስቀምጧለሁ። የሆነ ጊዜ ሳውዲ ሄጄ ሰርቻለሁ ብዬ እላለሁ። ወደ ሀገር ብትመጡ ግን እናንተ እኔ ነኝ ከፊል ሆኛችሁ ያለምንም መጉላላት ሀገራችን ላይ እንድትኖሩ አረገው። ታሪካችንም አይፈቅድልንም፣ ስብዕናችንም አይፈቅድልንም። ኢትዮጵያውያኖች እንዲህ ነን። ከዛ በዛ ተግባባን። ልክ ውረዱ ተባለ። ወደ plane ኑ የሚቆመው መኪናው በጣም ቅርብ ርቀት ነው። እንደዛ ግድግዳና እንደዚህ ነው። እየወረድክ ነው እየሮጥክ የምትገባው። አንዱ አመለጠ እዛው ኤርፖርት ውስጥ።
ወዴት?
ዝም ብሎ ሮጠ። አጥሩ electrical ሽቦ ነው፣ አጥር ነው። ዝም ብሎ ሮጠ።
ምን ለመሆን?
ለማምለጥ ለማምለጥ።
ሳውዲ ሊቀር ማለት ነው።
አዎ።
እሺ።
እና ወርደህ እንኳን መቆም ሁሉ አትችልም። ሶምሶማ ነው፣ ዱብ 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 እያልክ ትወርድና ነው እንትን የምትለው። ሄድ አለና ላያቸው ላይ ነዳው።
ምኑ?
ልጁ በቃ ወጣባቸው፣ ሮጠ። እንዴ አባቴ እንደ እንትን ነው ይሄ እንደ ቺምፓንዚ ነው ይዘውት የመጡትና ምን እንዳደረጉት አላውቅም። እንኩ ሬሳችሁን ነው ያሉን plane ላይ። ከዛ መጡ ምናምን ግቡ ተባለ፣ ገባን። በቃ እየዘፈንን ከሳውዲ ወደዚህ መጣን ማለት ነው።
በጣም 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 የሚገርም ነው። አሁን ልክ ከ5 ወር እስር በኋላ ኢትዮጵያ ገብተህ ከዛ በኋላ ጠዋት ከእንቅልፍህ የመጀመሪያ ቀን ስትነሳ እንደ ትላንቱ እስር ቤት አይደለም የነቃኸው፣ በሀገርህ፣ በቤትህ፣ በቤተሰብህ መሀል በነፃነት ነው የነቃኸው። እሱን ስሜት ታስታውሰዋለህ?
ያው በጠዋት የመጀመሪያ ጊዜ ከእንቅልፌ ስነቃ feeling ኡ ምን ብዬ ላስረዳህ፣ በጣም እጅግ በጣም ነው ደስ የሚለው። አልሐምዱሊላህ ወደ ሀገራችንም በሰላም መግባታችን።
ስለዚህ አሁን ሀገር ማለት ምን ማለት ነው ለአንተ? ሀገርን እንዴት አያት? አሁን በአዲስ መነጽር አይተሃታል? ነፃነትን፣ ሀገርን እንዴት አየው?
እንዴት መሰለህ፣ እኔ ሳውዳ ስወጣ ከኢትዮጵያ ስወጣ 21 ዓመት ወጣት ነበርኩኝ ማለት ነው። እና ሁልጊዜ ግን ሀገርን ታስባለህ፣ ታውቀዋለህ። ሀገር ማለት እኔም አንተም ኦሮሞም አማራ ትግሬም የሁሉም የድምር ውጤት ነው። ኦሮሞ ያለ አማራ፣ አማራ ያለ ኦሮሞ፣ ሁላችንም ወንድማማች የአንድ እናት የአንድ አባት ልጆች ነን።
በመጨረሻ እንደው አሁን በእስር ላይ ላሉትም በምንም አጋጣሚ ይህን መልእክት ቢሰሙ እዚህም ላለ ነው እንደ መልእክት አስቀምጠህ የምታልፈው ነገር ካለ እድል ስጥ።
እሺ፣ አንዳንድ ጊዜ እስረኞች ምን አለ እልህ የሚያያዙት ነገር አለ። ያንን ነገር አልፈን መጣን እኛ አሁን ሀገራችን፣ እነዛም ሰዎች ያልፉታል እና ብልሃት መጠቀም እየተደበደ እየተመታን ነው እንደዚህ ነው ምናምን እያሉ በእርግጥ እልህ
በቅርቡ እንደውም ሰብረን ልንወጣ ነው የሚልም ሚዲያ ላይ ሰምቻለሁ።
እኛ እያለን ሰብረው ወጥተዋል። ልክ የሆነ ሰዓት ላይ አየና ለምግብ ሲከፈት ምግብ የሚያስገቡትን ሁለቱን ጎትተው አስገቡና ሽንት ቤት ቆለፉባቸውና ግር ብለው ወጡ። ማታ ነው። ስድስት ሰው ነው ያመለጠው። 14 ሰው ተገደለ። ሌሎቹ በሙሉ እንደዚህ ሮጠው ነው ተመልሰው ልክ ጣጣጣ ሲል ጠብ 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 ሲል አቅጣጫ ደግሞ ማርሽ ቀይረ ደግሞ ወደኋላ ተመልሰህ ደግሞ እዛ መግባት እድል ላይገጥም ይችላል።
ተመልሰህ ትገባለህ።
እዚህ ትዕግስት ማድረግ በጣም ጥሩ ነው። ለሀገር እንዲበቁ ሁላችንም በጸሎት እናገዛቸው እና መንግስትም አቀባበል ላይ ሊዘጋጅበት ይገባል። ሊያደራጁን፣ ስራ ሊፈጥሩልን በተገኘው አጋጣሚ የስራ እድል ለነሱ ከስደት ተመላሾች ተደርጎ ሀገር ቢገነባ ድጋሚ ስደተኛው አይኖርም። ስደትን ከወዲሁ ማስቀረት ይቻላል።
አሁን ምን እየሰራ ነው?
አሁን ስራ የለኝም።
በጣም ጥሩ። በኤሌክትሪክ ሙያ የአገራችንንም ህንፃዎች እንደ አዲስ በደንብ መስራት ትችላለህ ብዬ አስባለሁ።
በስርዓት።
ስለዚህ ባለ ህንፃዎች ይደውሏል። በምንድን ነው የምናገኝክ?
0919 17 0091 የኔ ቁጥር ነው።
በጣም ጥሩ። የተወደዳችሁ ቶፊቅ አብራርን ለማግኘትና ለተለያዩ የኤሌክትሪክ ስራዎቻችሁ ባለሙያ ስትፈልጉ በዚህ ስልክ ቶፊቅን ማግኘት ትችላላችሁ። በሳውዲ አረቢያ ለ15 ዓመታት ኖሯል። ለብዙ የሳውዲ አረቢያ መኖሪያዎችና ሞሎች የኤሌክትሪክ ዝርጋታ ስራን በብቃት ከውኗል። ቶፊቅ ከ5 ወር የእስር ቆይታ በኋላ በሰላም አገሩ ገብቷል። በመጨረሻ ማመስገን የምትፈልጋቸው ሰዎች ካሉ እድል ስጥ።
በመጀመሪያ ደረጃ ከሁሉም የተሻለ እድል አግኝቼ በህይወት ወደ ሀገሬ እንድገባ ለረዳኝን አላህ ሱብሓነሁ ወተዓላ አመሰግናለሁ። ሲቀጥል ቤተሰቦቼ እንዳለ ወላጆቼንና ወንድሞቼ እህቶቼ፣ ከዛ በመቀጠል ደግሞ የባለቤቴ ቤተሰቦች በሙሉ፣ ከዛ በመቀጠል ደግሞ የሰውን ለመርዳት ሰው መሆን በቂ ነው group አባላት በሙሉ እንድሽ ሳርች፣ እንዲሁም ሮዚ ከጅዳ፣ ሰሚራ ከመካ፣ እነ መጥን እነ ዩስራ ሁሉንም በጣም አመሰግናለሁ። ረሻድ ሐሰን፣ ጆሲ ጓደኛዬ፣ አብርሃም ተስፋ ማርያም እና እንዲሁም ደግሞ በተሻለ በተለየ አብሮ አደጌ ጓደኛዬ ሙኒር አሜሪካን ሆኖ እኔ እስር ቤት በነበርኩበት ጊዜ ከቤተሰቦቼ ጋር የነበረውን ግንኙነት ላደረጉት አስተዋጽኦ በሙሉ ሁሉንም እያመሰገንኩኝ፣ ከዛ በመቀጠል ደግሞ አላህ ሱብሓነሁ ወተዓላ እስር ቤት ያሉትን በሙሉ ወደ ሀገራቸው እንዲያበቃቸው ሁላችንም በዱዓ በጸሎት እናግዛቸው ላለው አላህ ሱብሓነሁ ወተዓላ ኢትዮጵያን ይባርክ። አመሰግናለሁ።
ተመልካቾቻችን፣ ልብ ወለድ አይደለም የተሰኘው ነገር ግን ሰዎች እውነተኛና አስገራሚውን የህይወታቸውን ታሪክ የሚያካፍሉበት አዲሱ የ talk show ፕሮግራማችን ይህን ይመስል ነበረ። የዛሬ እንግዳችን ቶፊቅ አብራርን ከልብ እናመሰግናለን። በሳውዲ አረቢያም ሆነ በሌላው ዓለም የታሰሩና በእስር እየማቀቁ ያሉ ወገኖቻችንን እግዚአብሔር አምላክ ምሕረቱን ይላክላቸው፣ ነፃ ያውጣቸውና ለሀገራቸው በሰላም በህይወት በጤና ያብቃቸው እንላለን። በሌላ እንግዳ በሌላ ርዕስ እስከምንገናኝ ቸር ቆዩ። አምሉ ማሩፍ አቱና መዋጥና እባካችሁ ዜጎቻችንን ስጡን። Please give us our citizens። በ e-commerce ንግድ ኢትዮጵያ ስታብብ አልሰማሁም ብለህ ኋላ እንዳታሳብብ። ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን ዕቃ። አሸዋ ቴክኖሎጂ። የኑሮ ውድነት እንደ እሳት ለፈጀው መጣለት መድኃኒት የአገር ልጅ ያበጀው። ከገበሬው ጓዳ በቀጥታ ቤቱ በአቅም ለመሸመት ይኸው መድኃኒቱ። ፐርፐዝ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ።